የ WhatsApp account ሁለት አይነት ሲሆን አንደኛ የቢዝነስ ነው፣ አንደኛ ደግሞ Messenger ነው። ዛሬ ማሳያችሁ WhatsApp Messenger account እንዴት አድርገን create እንደምናደርግ ነው ማሳያችሁ። ከመጨረሻ የምሰጣችሁ tip ደግሞ hack እንዳትደረጉ ማስተካከል ያለባችሁን setting አሳያችኋለሁ። ቪዲዮን እስከ መጨረሻ ማየት አትርሱ። ወደ ቪዲዮ ስንገባ Play Store ላይ እንገባለን። Play Store ላይ ከገባን በኋላ ልክ እንደምታዩት WhatsApp ብለን እንጽፋለን፣ የ search bar ኡ ላይ ማለት ነው። እኔ ያው ጽፌ ስለነበረ በቀጥታ WhatsApp የሚለው ጽሁፍ ስለመጣልኝ update የሚል ነው ያለው። ልክ እንደምታዩት WhatsApp Messenger ነው የምከፍተው ዛሬ። እናንተ ጋር ግን ከዚህ በፊት ካልጫናችሁ install የሚል ነው የሚሉት። Install አድርጋችሁ ነው የምከፍቱት ማለት ነው። እኔ ጋር ልክ እንዳያችሁት update ነው የጠየቀኝ። ልክ update አድርጎ ሲጨርስ እንደዚህ open ብሎኛል። Open የሚለውን አንዴ click አድርገዋለሁ። ልክ እንደምታዩ ቋንቋዎች ያስመርጠናል። እናንተ የምትፈልጉትን ቋንቋ መምረጥ ትችላላችሁ። እኔ በቀጥታ እንግሊዘኛ ላይ ነው የምጠቀመው። እንግሊዘኛው ላይ የቀስት ምልክቱን አንዴ click አድርገዋለሁ። ልክ click ስታደርጉት adjust date ካለ ቀኑን በምትከፍቱበት በእለቱ ያው በውጭ ነው የምታደርጉት። በእንደዛ adjust ታደርጉለታላችሁ ማለት ነው። ከዛ ካረጋችሁ በኋላ back ብላችሁ open ትሉታላችሁ። ልክ እንደምታዩት agree and continue የሚል አለ። አንዴ click ታደርጉታላችሁ። እሱ ጋር agree and continue click ካደረጋችሁ በኋላ ልክ እንደዚህ ይመጣላችሁ። Enter your phone number ይላል። ስልክ ቁጥራችሁ የምታስገቡበትና ከላይ choose country እንደሚለው እንዳያችሁት አገራችሁን ትመርጣላችሁ። ባላችሁበት ሀገር ትመርጣላችሁ ማለት ነው። እኔ ኢትዮጵያ ውስጥ ስለሆንኩ የኢትዮጵያ የሚለውን እመርጣለሁ። ከዛ እዚህ ጋር ስልክ ቁጥሬን አስገባለሁ ማለት ነው። 09 ብዬ ስልክ ቁጥሬን አስገባለሁ። እናንተም ባላችሁበት የትኛውም ሀገር አረብ የሚሆን Europe የሚሆን ባላችሁበት ሀገር ስልክ ቁጥራችሁን ማስገባት መምረጥም ትችላላችሁ፣ country ው ማለት ነው። ከዛ እሱን ከሞላችሁ በኋላ next የሚለውን አንዴ click ታደርጋላችሁ። ከዛ የእናንተ ቁጥር እርግጠኛ ናችሁ ይላችኋል። እርግጠኛ ከሆናችሁ yes ትሉታላችሁ። ካልሆነ edit ማድረጊያዋን click አርግታችሁ ማስተካከል ትችላላችሁ ማለት ነው። ስልክ ቁጥሩ እኔ ትክክል ስለሆንኩ yes ብዬዋለሁ። ልክ እንደምታዩት አልፎልኛል። አሁን ደግሞ ኮዱ verify ማድረጊያ አማራጮችን ነው የሚጠይቀን። እናንተ ከፈለጋችሁ በ SMS ወይም ደግሞ call ተደውሎ ኮዱ እንዲነገራችሁ ከፈለጋችሁ እነዚህ ሁለት ምርጫዎች አሉ። ከሁለት አንዱ መምረጥ ትችላላችሁ። እኔ ግን automatically ገብቶ verify እንዲያደርግልኝ ስለፈለግኩኝ continue እለዋለሁ። Permission እዚህ ጋር ስጠይቃችሁ allow ትሉታላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ like፣ share እንዳይረሳ። ሀሳብ አስተያየት ካላችሁ እንደተለመደው comment ላይ አስቀምጡልኝ። ልክ እንደምታዩት እንግዲህ call ተደርጎ ወዲያው automatically ነው message ኡ የገባው። ስለዚህ verify እያደረገልኝ ነው ማለት ነው። ልክ እንደምታዩት ልክ verify ብሎኛል። Verify አድርጎ ሲጨርስ ልክ እንደምታዩት contact and media ይላል። ከዛ እዚህ ጋር continue የሚለውን ትነኩታላችሁ። Not allow ማለት ትችላላችሁ። ነገር ግን እዛ ጋር contact ውስጥ ያሉት ውስጥ እንዲመጣላችሁ ወይም chat የምታደርጓቸው ሰዎች እንዲመጡላችሁ ነው ያን የምነኩት። ከዛ ደግሞ permission ሲመጣ ፍቃድ ትሰጣላችሁ። Allow allow ትሉታላችሁ። እዚህ በቀጥታ እዚህ ጋር ደግሞ profile picture የ WhatsApp ኣችሁን አስገቡ ይላችኋል። Choose ይሰጣችኋል አማራጮች። ጋላሪ ላይ ገብታችሁ ፎቶ ያለበት ቦታ ላይ ፎቶአችሁ ያለበት ቦታ ትመርጡለታላችሁ። ልክ እኔ እንደምታዩት እንግዲህ ፎቶ ላይ ገባው። ወደ ላይ አርጌ ያው የምመርጣት እችኛዋን ነው። እችኛዋን profile picture መርጫለሁ። Crop ማድረግ እንችላለን። አቅጣጫውን መቀያየር፣ size ኡን መቀነስ መጨመር እንችላለን። በምፈልገው size አርግተን አዟዙረን ከዛ በኋላ done የምትለውን አንዴ click እናረጋታለን ማለት ነው። Done የምትለዋን click ካደረግን በኋላ ልክ እንደምታዩት እንደዚህ ይገባልናል ማለት ነው። እዚህ ጋር ደግሞ type your name ነው የሚለው፣ ስማችንን እናስገባለን። የምንፈልገውን ስም ማስገባት እንችላለን። እዚህ ጋር ልክ እንደምታዩት እኔ አንዱ ሞባይል ብዬ አስገባለታለሁ። ከዛ በተጨማሪ ደግሞ መጠቀም የምንፈልጋቸው emoji ዎች ካሉ እነሱ መጠቀምም እንችላለን። እኔ አሁን emoji መጠቀም ፈልጌያለሁ። ልክ እንደምታዩት emoji ላይ ገብቼ እየመረጥኩ ነው። በቀጥታ emoji ዋን እችን መጠቀም ፈለግኩኝ። ስለዚህ እሷን ካረኩ በኋላ next የምትለውን አንዴ ልክ እንደምታዩት create passkey ይላል እዚህ ጋር። እኔ ስላልፈልግ ብዬ ነው ያለፍኩት። እኔ ስለማልፈልገው እናንተ መጠቀም ከፈለጋችሁ ማስገባት ትችላላችሁ። ልክ እንግዲህ ከፍቶልኛል። Start chatting ብሎኛል። ልክ እንደምታዩት እንግዲህ chat ማድረግ የፈለግኩትን ከላይ ስሞችም አምጥቶልኛል። ከስር ደግሞ chat፣ updates፣ community and calls የሚል አለው። ልክ እንደምታዩት ትልልቅ ቻናሎችንም አምጥቶልኛል። ከምፈልጉት ጋር chat ማድረግ ወይም መላላክ ትችላላችሁ ማለት ነው። WhatsApp ከፍተን ጨርሰናል ማለት ነው። ይሄን ካደረግን በኋላ ልክ ይሄን ካደረግን በኋላ እንግዲህ ከላይ የሶስት ነጠብጣቧን አንዴ click እናደርግና setting የምትለውን አንዴ click እናደርጋለን። ከዛ በኋላ account የምትለው ጋር አንዴ click አርግተን እንገባለን። ልክ እንደምታዩት two step verification code የምትለዋ ጋር turn on እናረጋታለን ማለት ነው። እዛ የማንረሳቸውን ኮዶች digit አራት digit ማስገባት ነው የሚጠበቅብን፣ መርሳት የለብንም። እነሱን ካስገባን በኋላ በቀጥታ ከዛ ልክ እንደምታዩት add email ይላል፣ skip አለ። Add email ማድረግ ከፈለጋችሁ፣ ከኢሜይል ጋር contact ማድረግ ከፈለጋችሁ ማድረግ ትችላላችሁ። እኔ ግን skip ነው የምለው። Skip በሚለው አልፈዋለሁ ማለት ነው። ልክ እንደዚህ two step verification code on አርግቻለሁ። ምክንያቱም ሌላ ሰው sign in ቢል በእኔ ስልክ ቁጥር ኮድ እኔ ጋር ይልክልኛል። እኔ ፍቃድ ሳልሰጥ ማንም ሰው መግባት አይችልም ማለት ነው። በዚህ አይነት መልኩ ራሳችንን ከ hack መደረግ እንከላከላለን። ከዛ በተረፈ ደግሞ add account ማድረግ ከፈለግን ደግሞ ከስር add account የሚል አለ። ሁለተኛ account መክፈት እንችላለን በዚህኛው ማለት ነው። ሁለተኛ account ስንከፍት እንደ መጀመሪያው agree and continue የሚለውን ከነካን በኋላ ስልክ ቁጥራችንን country ያችንን መርጠን ስልክ ቁጥር ያው ሁለት ካለን ማለት ነው አስገብተን መክፈት እንችላለን ማለት ነው። በስተመጨረሻ ደግሞ account ኡን ከና አልፈልገውም ካላችሁ እንዴት እንደምታጠፉ ላሳያችሁ። በጣም አጭር ነው። የመጨረሻውን delete account የሚል አለ። ከዛ delete this account የሚለው ይወስዳችኋል። በቀጥታ phone number አለ። ከፈለጋችሁ ደግሞ change number አለ። ስልክ ቁጥራችሁ መቀየር ትችላላችሁ ማለት ነው የከፈታችሁትን WhatsApp። ካልሆነ ግን ስልክ ቁጥራችሁን አስገብታችሁ delete account የሚለውን ቀዩን button አንዴ click ታደርጉታላችሁ። እዚህ ጋር ለምንድን ነው የምታጠፉት ይላችኋል። ያው እናንተ የተመቻችሁን መጻፍ ከፈለጋችሁ መጻፍ ትችላላችሁ። ካልሆነ እዛው ካለው ላይ select አርግታችሁ መርጣችሁ delete account የሚለውን ድጋሚ ትነኩታላችሁ ማለት ነው። Delete account የሚለውን ድጋሚ ስትነኩት ልክ እንደዚህ ይመጣላችኋል። ከዛ ድጋሚ delete account የሚለውን ትነኩታላችሁ። በቀጥታ delete ያደርግላችኋል ማለት ነው። ቪዲዮን እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። ሌላ በአስተማሪ ቪዲዮ ዳግም እንገናኛለን። በያላችሁበት መልካም ጊዜ ይሆንላችሁ። Peace.